የተወደዳችሁና የተከበራችሁ በሰላም ካቶሊክ ቲቪ የእንግዳችን ፕሮግራም ታዳሚዎች እንደምን ሰንብታችኋል? የዛሬውን የእንግዳችን ፕሮግራም ይዘንላችሁ ቀርበናል። በዛሬው የእንግዳችን ፕሮግራም አብሮኝ ቆይታ የሚያደርገው ዘማሪ ቸር አምላክ በረሃ ነው። በቅርብ ጊዜ አዲስ አልበም እግዚአብሔር መካስ ያውቃል የሚል አልበም አዘጋጅቶ ለእኛ አቅርቦልናል እና ከእሱ ጋር ቆይታ አደርጋለሁ። ይህንን አልበም በተመለከተ እናወራለን። ቸር አምላክ እግዚአብሔር ይስጥልኝ ጥሪያችንን አክብረህ እዚህ ስለመጣ።
አመሰግናለሁ ስለጋበዛችሁ።
ስለ አልበምህ ስለ አንተ ከማውራታችን በፊት ግን እኔ የሚገጥሙኝ ገጠመኞች ስላሉ ብዙ ሰዎች ቸር አምላክ ወንድምህ ነው ወይ የሚል ጥያቄ ጠይቁኛል በምንቀሳቀስበት ጊዜ። ልክ እንደዚሁ ተመሳሳይ ጥያቄዎች አሉ አንተም ጋር።
አዎ በጣም እንደውም ዛሬ መልስ የሚያገኝበት ቀን ይመስለኛል። ምክንያቱም ብዙ ሰዎች የኔና ያንተ መመሳሰል እንደ ታላቅና ታናሽ አድርገው ነው
የሚያስቡት። ያው ገጠመኝ ነው ብዙ ጊዜ ምናልባት የመመሳሰላችን ሊሆን ይችላል። እስቲ ስለ ልጅነትህ እናውራና የመዝሙር አገልግሎት እንዴት ነው የጀመርከው? ከእድገትህ መነሳት እንችላለን። አዲስ አበባ አሁን ረድኤተ ማርያም ክርስቲያኖች ረዳት ማርያም ቁምስና ነው የምታገለግለውና በልጅነት እንዴት ነበር የመዝሙር አጀማመር?
እንግዲህ የተወለድኩት በጉራጌ ዞን ቸሃ በሚል ወረዳ ላይ አጣጥ ላይ ነው የተወለድኩት። አጋጣሚ ሆኖ የተወለድኩበት ሆስፒታልና ያደግኩበት ቤተክርስቲያን አንድ ስፍራ ላይ ያሉ ናቸው። ጎን ለጎን ላይ ነው ያሉት እና አገልግሎት የጀመርኩት እዛው በተወለድኩበት አካባቢ ሉርድ ማርያም በሚባል ቤተክርስቲያን ውስጥ ነው አገልግሎት የጀመርኩት። የዝማሬም ይሄ እዛ በግዕዝ ድቁና በማገልገል አገልግሎት የተጀመረበት ምክንያት እንደዛ ነው።
ከዛስ እንዴት ቀጠለ? ከዛ ከነበረ የቤተ ክርስቲያን የወጣትነት ቆይታ ወጣት ሆነህ ነው ወደ አዲስ አበባ የመጣኸው? በልጅነት ነው? እንዴት ነው ወደዚህ? ከዛስ ወደ ክርስቲያኖች ረዳት ማርያም ቁምስና ወጣቶች ተቀላቅለህ የመዝሙር አገልግሎት እንዴት ቀጠልክ?
እንግዲህ እኔ እድገቴ ከሁለት ቤተሰቦች ላይ ነው። እኔ እንደውም በዚሁ አጋጣሚ አራት ወላጆች አሉኝ ብዬ እናገራለሁ። ብዙ ቦታ ላይ ከሁለት ቤተሰብ ጋር ነው ያደግኩት። በልጅነቴም ሆኖ ሁለቱም ጋር ነበርኩኝ። ሁለቱም ጋር ነበርኩ የሚባልበት አጋጣሚ ነበር። በልጅነቴ ትምህርቴ elementary እና እስከ 9ኛ ክፍል ትምህርቴ እዛው ቢሆንም ክረምት ክረምቶቹ ግን 4 ወር ምናምን አካባቢ አዲስ አበባ ነበር ቆይቼ የሚሄደው። ስለዚህ የሁለቱም ወላጆች አስተዋጽኦ ከፍተኛ ነበር ማለት ነው። ስለዚህ ቤተሰብ በጣም ትጉ ናቸው በሃይማኖታቸው፣ በእምነታቸው። ስለዚህ እነሱ ወደ ቤተ ክርስቲያን ብዙ እንዲሄድ ምናምን ይፈቅዱልኝ ነበር። እዛ ባለሁበት እዛ አጣጥ ላይ ባለሁበት ቤተ ክርስቲያን ነበር። ሌላ ማሳለፋቸው ህይወት አልነበረኝም። ምክንያቱም ቤተ ክርስቲያን ነበር ረጅም ሰዓቴን ማሳልፈው። ማታ ማታ እንኳን ከትምህርት መልስ እንኳን መንደር ላይ የነበረው ጸሎት ላይ በጣም በንቃት
አጣጥ አካባቢ ደግሞ በመንደር ጸሎት በጣም የታወቀ ነው። ጠንካራ እንቅስቃሴ ያለ ነው።
እና በዛ ጸሎት ላይ በደንብ በጣም ጠንካራ ነው። በጣም ብዙ ማህበረሰቡ የካቶሊክ ሃይማኖት ተከታይ ነው እና ቤት ለቤት እየተንቀሳቀስን ጸሎት እናደርግ ነበር እና በዛን ሰዓት ላይ ከጓደኞቼ ጋር ሆነን የተመሳሳይ እድሜ ላይ የነበርን ልጆች ነን። ከጓደኞቼ ጋር ሆነን ጸሎቱን እንመራ ነበር። ያ በልጅነት አይምሮ ቢሆንም ግን ቆንጆ ንቁ የሆነ ተሳትፎ ነበር።
ዛሬ በደንብ የምናወራው ስለ አልበምህ ነው። ከመነሻው ስለ አልበምህ ስያሜ እግዚአብሔር መካስ ያውቃል ነውና ርዕሱ ከራስህ ሕይወት ጋር የሚያገናኘው ነገር አለ ይሄ ርዕስ ወይንስ ሌላ ምክንያት ነው ይህንን የመዝሙር አልበም ይህን ስያሜ እንድትሰጠው ያደረገ?
አዎ የዛኔ ኢትዮጵያ ላይ የትግራይ ጦርነት ነበር። ይሄን መዝሙር የምንሰራበት ሰዓት ላይ በጣም ከባድ ወቅት ነበር። ግጥሙ የመዝሙሩ ግጥም ላይ ቁጣ አስከልካይ ባለቆብ ይላል። መሀል ላይ የሚሸመግል ሰው አልነበረም። ሁሉም ሰው ወደ አንድ ሰዎች ሁሉ ወደ የራሳቸው side የሚያደርጉበት ወቅት ነበር እና ግን ኢትዮጵያ ከነበረችበት ችግሮች ወጥታ ትካሳለች የሚል እምነት ነበረ።
ውሎ እያደረ ግን የአብርሃም ታሪክ ነው። የአብርሃም ታሪክ አለው፣ የዮሴፍ ታሪክ አለው፣ የኢዮብ ታሪክ አለው። ጅማሬው ላይ የኢዮብ ታሪክ ነው። ስለዚህ አብርሃምም ኢዮብም ዮሴፍም በእግዚአብሔር ዘንድ የተካሱ ሰዎች ናቸው። ስለዚህ ያኛውን ስያሜ ማለቴ የግጥሙ ያችን part ሀሳቡ ለኢትዮጵያ ነበር። ውሎ እያደረ ግን በህይወታችን በእኛ በራሳችን ህይወት ለሚደረጉልን መልካም ነገሮች የምትዘነጋበት አጋጣሚዎች አሉ። አንዳንዴ የሆነ ነገር በህይወት የተፈጠረውን ነገር ከእግዚአብሔር ጋር ማታያይዝበት፣ ዝም ብሎ የተፈጠረው ነገር የምትወስድበት አጋጣሚ አለ እና ነገር ግን መዝሙሩ አሁን ሁለቱም side ላይ ሆነ፣ አንድም ለሀገራችንም ሆነ፣ ሁለትም ለእኔም ህይወት ሆነ።
ገጠመኝ አድርገህ
ምክንያቱም ሰው ሆኖ በህይወቱ ብዙ ያሳልፋል። ነገር ግን ብዙ የህይወት መንገዶች ወይም የህይወት ፈተናዎች ነበሩ በእኔ ህይወት ላይ፣ ግን ሁሉንም ያው በእግዚአብሔር ካሳ አልፌዋለሁ ማለት ነው።
መጨረሻ ከችግሮች ከስቃዮች በኋላ ክሶኛል ነው ፈጣሪ። አልበም መስራት አድካሚ ነው፣ ረጅም ጊዜ ይወስዳል። እንደው ይህን አልበም ለመስራት ምን ያህል ጊዜ ፈጀባችሁ? ምን ያህል ሰው ተሳትፎበታል? ምን ያህል የገንዘብ ወጪ አድርጋችሁ ነው ይህንን አልበም የሰራችሁት?
አዎ፣ እንግዲህ አልበሙን ከጀመርነው 5 ዓመት ላይ ነው። ነገር ግን መዝሙሩ አልቆ ለህትመት ከተዘጋጀ ግን almost ወደ አንድ ዓመት አካባቢ ይሆናል። ሁኔታዎች ለህዝብ ለማድረስ፣ ለህዝበ ክርስቲያኑ ለማድረስ ሁኔታዎች
አመቺ ጊዜ እየጠበቃችሁ
አመቺ ጊዜ እየጠበቅን ነበር። 5 ዓመት ላይ በጣም በሙዚቃ በጣም ብዙ ሰዎች ተሳትፈዋል። ለ live ስራዎች ብዙ ሰርተናል። ጊታር፣ ሳክስፎን፣ የተለያዩ ስራዎችን ሰርተናል። ብዙውን መዝሙር ቦስኮ ሪከርድስ እዛው ግቢ ነው። ደስ የሚለው ነገር ቤተክርስቲያን፣ ስቱዲዮ፣ ስራ ቦታዬ አንድ ቦታ ላይ ነው። ሁሉም ዶን ቦስኮ ቅጥር ግቢ ውስጥ ነው። ያው ትልቅ የቤተክርስቲያናችን ቦታ ነው፣ ትልቅ ተቋም ነው እና እዛ ውስጥ ነበር የነበረው። ቢሆንም ግን ረዥም ጊዜ እንድንመጣ የሚያደርጉን አንዳንድ ሁኔታዎች ነበሩ። ለምሳሌ አንዳንዴ መዝሙር ፍላጎት ስላለ የምትሰራቸው መዝሙሮች ሊኖሩ ይችላሉ። መዝሙር ለመስራት ራሱ ትልቅ ጸሎት ያስፈልገዋል። ምክንያቱም ምንድን ነው ሰዎች ይጽናኑበታል ወይ፣ ምንድን ነው ማስተላለፈው የሚለው ነገር ራሱ አንድ መሰረት ያለው ነገር ነው። እንደውም ከጓደኞቼ ጋር ለዚህ መዝሙር እንጸልያለን የምንባባልበት ብዙ አጋጣሚዎች ነበሩና ከዛም አንጻር ነው ረዥም ጊዜ እንዲፈጅብን ያደረገው። በሙዚቃም የተሻለ ሙዚቃ ለመስራት ሙከራዎች አድርገናል። ገንዘብ አልበሙ ብቻ ወደ 200 ሺህ ብር አካባቢ አልበሙ ብቻ ከስቱዲዮ ስራው
ውጭ
ለመጨረስ ወደ 200 ሺህ ብር አካባቢ ፈጅቶብናል።
አንዳንድ ሰዎች አልበም ውስጥ 13 12 ትራኮች ሊኖሩ ይችላሉ እና በምን አይነት መልኩ ቢሰራ ነው 5 ዓመት የሚወስደው? ወይንስ እኛም ማናቃቸው መዝሙር የሚሰሩ ሰዎች የሚያሳልፏቸው ከባድ ሁኔታዎች አሉ ብለው ይጠይቃሉና አንድ አልበም 5 ዓመት መፍጀቱ ትክክል ነው? ጊዜው ነው? 5 ዓመት ይወስዳል አንድ አልበም ለመስራት?
ላይወስድ ይችላል። በጣም በአጭር ጊዜ የሚሰሩ መዝሙሮች አሉ። ግን ያ ማለት ግጥሞቻቸው ready ሆኑ ዜማ ተሰርቶ ከሆነ ምናልባት የስቱዲዮ ስራ ለመጨረስ ከግማሽ ዓመት ያልበለጠ ጊዜ ሊፈጅ ይችላል። ነገር ግን እኛ በምንሰራበት ወቅት ላይ ብዙ መዝሙሮች ዜማ ተቀይሮላቸዋል። መዝሙር ዛሬ ሰርተህ record አድርገህ ከሄድክ በኋላ ነገ መጥተህ በምትሰማበት ሰዓት ላይ ለጆሮህ ምናልባት ላይመች፣ ህዝብ ለራስህ ላይጥምህ የሚችልበት ሁኔታዎች አሉ እና ይህን መዝሙር ባሻሽለው የተሻለ ባደርገው የሚለውን ሀሳብ ወደ አንተ ሲመጣ እንግዲህ ለማሻሻል ብዙ ጥረት ታደርጋለህ። መዝሙር በግጥምም ሰዎች ማነጽ መቻል አለበት። ዜማውም ለሕዝበ ክርስቲያን ሊያመሰግኑበት እግዚአብሔርን የሚያወድሱበት መሆን መቻል አለበት እንጂ አልበም መስራት ስላለብን ብቻ አይደለም ያንን መዝሙር መስራት ያለብን ማለት ነው። ለቤተ ክርስቲያን ለአምልኮ ግብአት ስለሚሆን ወደ እግዚአብሔር ያው በእኛ ቤተ ክርስቲያን ላይ አንድ ጊዜ ዘምረህ ሁለት ጊዜ ጸልይ ብለን ነው። ስለዚህ መዝሙር ጸሎት ነው። ስለዚህ ሰዎች እንዲጸልዩበት ደግሞ የሚሰራው አካል በጸሎት መንፈስ መስራት አለበት። የተሰጠው ስጦታ ደግሞ በአግባቡ ለሕዝቦች መመለስ አለበት ብለን ስለምናስብ ነው ያን ሁሉ ጊዜ
ረጅም ጊዜ የወሰደው በዛ ምክንያት ነው። ለረጅም ጊዜ ወጣቶች ካቶሊክ ቤተክርስቲያን ውስጥ የመዝሙር ስቱዲዮ የለም የሚል ጥያቄ ያነሱ ነበር። አሁን የቦስኮ ስቱዲዮ አሁን ስራ ላይ ነው። ያንተንም አልበም ብዙዎቹን እዛ አብራችሁ ሰርታችኋል እና ትንሽ ስለ ስቱዲዮ maybe ማስተዋወቅ ምንችል ከሆነ፣ መንገር ምንችል ከሆነ፣ መዝሙርን መስራት የሚፈልጉ ወጣቶች አብረው መስራት የሚፈልጉ ካሉ ምናልባት።
አዎ፣ እንግዲህ ቦስኮ ስቱዲዮ የሚገኘው በረዳይተ ማርያም ቁምስና አጠገብ ላይ ባለው ህንፃ ላይ ነው። ያው በቤተ ክርስቲያናችን ትልቁን
የመጀመሪያውን ማለት እንችላለን አይደል?
የመጀመሪያ I think ግን ከዚህ በፊት ገብርኤል ላይ ነበር መሰለኝ። ከዚህ በፊት በጣም የቆየ ነው። እሱ እኔም በታሪክ ነው የሰማሁት። ነገር ግን ይሄኛው አዲስ ነው። የሚሰራውም ልጅ የካቶሊክ ቤተክርስቲያን ገመቹ ካሳሁን ይባላል እና የኛው የቤተክርስቲያናችን ልጅ ነው። ጎበዝ ነው። እንግዲህ ብዙ ስራዎች የእኔ ብዙ ስራዎችን የሰራው እሱ ነው እና እሱ ማየት ራሱ ይቻላል። ከዚህ በፊትም እኔ በለቀኳቸው single ኦች ከእሱ ጋር ነው አብረን የሰራነው። እሱ ጎበዝ ሙዚቀኛ ነው፣ የቤተ ክርስቲያናችን ልጅ ነው። ስለዚህ ማንኛውም ካቶሊክ ወጣት መስራት ቢፈልግ ቤቱ ነው፣ እንደ ራሱ አድርጎ ያው መስራት ይችላል እና
አዎ፣ ምናልባት ባለፈውም ከገመቹ ጋር በዚህ ሀሳብ ላይ ስናወራ ነበረ። ብዙ የሚጠይቁ ወጣቶች ነበሩ፣ ስቱዲዮ የለንም ብለው የሚያስቡ፣ ይህንን ጥያቄ የሚያነሱ ነበሩ። ግን አሁን already ስላለን ስቱዲዮ ከኛ ጋር መስራት ይችላሉ ሲሉ ነበርና ምናልባት ገመቹንም ማግኘት የሚችሉበትን ስልክ screen ኑ ላይ አስቀምጠን እዛ እሱን contact አድርገው አብረው መስራት ይችላሉ ካቶሊካውያን በካቶሊክ ቤተክርስቲያን ስር ባለ ስቱዲዮ። ከአልበሙ ይዘት ጋር እና ከቋንቋም ጋር የተለያየ ይዘት ያላቸው መዝሙሮች ሰርታችኋል። ቋንቋም ከአንድ ያለፈ ነው፣ ጉራግኛም አለው። ስለዚህ መዝሙሮቹ ምን አይነት ናቸው? ምን አይነት ይዘት አላቸው? ከጉራግኛ ውጭ ሌላ የለውም አይደለም? አማርኛና ጉራግኛ። ስለ መዝሙሩ ስለ ዜማው ይዘት ንገረን።
እንግዲህ ያው ጉራግኛ ያደግኩበት ቋንቋ ስለሆነ አንድ መዝሙር መስራት ፈልግ ነበር እና እሱን አካተናል። ነገር ግን ኦሮምኛና ትግርኛ መዝሙሮች ሞክረን ነበር። ያው ትግርኛውን pronounce ማድረግ ትንሽ ስለከበደን እንጂ ስቱዲዮ ላይ የተጀመረ የትግርኛ መዝሙር ነበረን። ያው ቋንቋ በደንብ መናገር ወይም መልእክት ማስተላለፍ ስላለበት በሱ ምክንያት ነው ሌሎቹ የቀሩት። እነዚህ አንድ በጉራግኛና ሌሎቹ በአማርኛ ናቸው። ዜማዎቹ ያው የሙዚቃ የተለያዩ ስልቶች አሉት። በተለያዩ ስልቶች ነው መዝሙሮችን የሰራናቸው። ወጣቱ በደንብ እንዲጸልይበት፣ በደንብ እንዲያመሰግንበት አንዳንድ ዜማዎቹን ወጣ ለማድረግ ሙከራ አድርገናል። ያ የሆነበት ምክንያት አንዳንዴ ሰዎች የሚፈልጉት ነገር አለ፣ especially ወጣቶቹ ማለት ነው። ስለዚህ እዚሁ እኛ መስራት እየቻልን ለምን ወደ ሌላ ፊታቸውን ያዞራሉ? ስለዚህ የፉክክር ወይም የውድድር ምናምን ሳይሆን የተሻለ መስራት እንችላለን ከነበረው። ዜማ ሙዚቃም ዜማም በሰዎች የሚደረስ ነው አይደል? ስለዚህ እሱ ደግሞ ከአንተ ጋር ከራስህ ጋር upgrade ማድረግ የምትችለው ነገር ነው። ስለዚህ አሁን አንዳንድ መዝሙሮች መነሻ ዜማቸው ባሰማ እንዴ እንዴት እንደዚህ ሆነ ልትሉላ የምችልበት አጋጣሚ አለ። ያው የመጀመሪያ የፍቅርህ ባለዕዳ የሚለው ነጠላ መዝሙር ስናወጣ ሶስት ዙር ነው arrangement ም ዜማም የተሰራለት። እንግዲህ እኛ መጨረሻ ላይ ለህዝበ ክርስቲያኑ ቆንጆ ይሆናል ብለን ያሰብነው፣ አሁን ለህዝበ ክርስቲያን ያደረስነው እሱ የ slow rock ነገር ነው እና በሱ ስልት እንዲመጣ ፈለግን እንጂ ዜማ የተለያየ አይነት ቅኝቶች አሉ፣ ሀገራዊ ቅኝቶች አሉ። ሁሉንም ለመነካካት እኛ ሞክረናል። ማለት የሀገር ቅኝት ዜማዎች ባንሰራም ግን የሀገራችን መሳሪያዎች ለመጠቀም ግን ሙከራ አድርገናል።
አሪፍ ነው። ስለ ሙዚቃ ይዘቱና ስለ መዝሙር አሰራሩ ካወራን ከአልበሙ መሀል ጉራግኛውን ምናልባት አጠር ያለ ትዘምርልናለህ። ከዛ እረፍት አድርገን እንመለሳለን። የተወደዳችሁ ተመልካቾች፣ ዛሬ በእንግዳችን ፕሮግራም እዚህ ስቱዲዮ ቸር አምላክ በረሃ አብሮን አለ። ሰሞኑ በቅርብ ጊዜ እግዚአብሔር መካስ ያውቃል የሚል አልበም አዘጋጅቶ ለምእመናን አድርሷልና ይህንን አልበም በተመለከተ እዚህ ስቱዲዮ ጋብዘነው እየተጨዋወትን ነው የምንገኘው። ይህን ፕሮግራም አዘጋጅተን ለእናንተ እንድናቀርብ ደግሞ ቪው ግራፊክስ እና ማስተር ማተሚያ አግዘውናል። በተመልካቾቻችን ስም እጅግ አድርገን እናመሰግናለን። ቸር አምላክ ከሰራቸው መዝሙሮች መሃል የጉራግኛውን አጭር እናሰማችሁና እረፍት አድርገን እንመለሳለን። እስከ ፕሮግራማችን ፍጻሜ ከኛ ጋር ሁኑ።
ጎነና ቡስር ወማ በድማጃና ፈነዌ ጀፈረና ኮረምቶ አወጫም ቦጦ ፖዌ እግዘራ ባና ነርኸኒ ሰሜቱ ቀንጠ በጥንከ እክሙ የረመድሄ እጋሽኩር የሽማኸ ኤሜዝሪ ኦደረጋኸ ያህብጂ ስጁት የሽማኸ መንፈሳኸ ኋሜ ብዛኒ አናጣንቅ ነርሄ ነርኸኒ ጋዘነ በዥመመረ በዝራኳና ጋተታ ምርምሱ ያቅያ ፖረን አዘዊ እንዴ የነታ ተባጢራ ጋታጋት ጋውነት ወቅት ይፈጥርወ የማን ጎነ በሰረም ትግዘራንቾተ የሽርወ እጃኸ አባሳረቢም ነንተተት ሙራ ማረና ቢግዘራ ብሩስ ሸመነ ጡርቶራ ሰንበት ቤተና እጃኸ አባሳረቢም ነንተተት ሙራ ማረና ቢግዘራ ብሩስ ሸመነ ጡርቶራ ሰንበት ቤተና።
የተወደዳችሁ ተመልካቾች፣ እረፍት አድርገን ተመልሰን ተገናኝተናል። ምናልባት የጉራግኛውን ቋንቋ ትርጉም ለማያውቁ ሰዎች መዝሙሯን በትንሹ ምን ማለት እንደፈለክ ማስረዳት እንችላለን?
አዎ፣ መዝሙሩ እንግዲህ አንድ የምስጋና መዝሙር ነው። ምናልባት ድሮ ድሮ እግዚአብሔር ላደረገላቸው ልክ እንደ አስራት ካፈሩት ከሰሩት ጓሯቸው ካፈራው ነገር ላይ ነበር የሚሰጡትና አስራት የምትሰጠው ደግሞ ለእግዚአብሔር የምትሰጠው ነገር ነው። ስለተደረገልህ ነገር ደግሞ በምስጋና የምትሰጣቸው ነገሮች አሉና ጎነና ቡስር ወማ ማለት ጓሮዬ ምርታማ ነው አይነት ነገር ነው እና ከእግዚአብሔር ጋር ውሎ የሚያድር ሰው፣ ከእግዚአብሔር ጋር ወጥቶ የሚገባ ሰው ሁልጊዜ ሕይወቱ በበረከት የተሞላ ነው እንደማለት ነው። የእግዚአብሔር ኃያልነት ያወራል። ኤሞዝሪ ማለት የእግዚአብሔር መልካም ስጦታው ብዙ በረከቱ አይቆጠርም። ኤሞዝሪ ማለት አይቆጠርም። የመዝሙሩ መጠሪያ ኤሞዝሪ ነው የሚለው እና አይቆጠርም። ኤሞዝሪ ኦ ደረጋህ፣ ደረግ ኃይል ነው እና ኤሞዝሪ እግዚአብሔር ኃይል አይቆጠርም፣ የሚለካ አይደለም። እግዚአብሔር ረቂቅ አምላክነቱን በምስጋና የሚያቀርብ መዝሙር ነው።
ይህን አልበም ስትሰራ አሁን አሁን ነው እየተለመደ የመጣው በ solo አንድ ሙሉ አልበም አንድ ዘማሪ ብቻውን መስራት በካቶሊክ ቤተክርስቲያን እና ይህን ውሳኔ እንዴት ነው እዚህ ውሳኔ ላይ ደረስከው? ምክንያቱም በቁምስና ደረጃ ይሄ የመጀመሪያው አልበም ስለሆነ የክርስቲያኖች ረዳት ማርያም ቁምስና እና ወጣቶች ምን ያህል ተሳትፎ አድርገዋል? የክርስቲያኖች ረዳት ማርያም ወጣቶች አብረው በዚህ አልበም ስራ ማለት።
እንግዲህ ይሄ መዝሙር በዝማሬ ረዘም ላለ ቤተክርስቲያንን በማገልገል በቤተክርስቲያን በቅዳሴ ዝማሬዎች፣ በተለያዩ ዝማሬዎች ረዘም ላለ ጊዜ አገልግያለሁ። እኔ መዝሙር እሰራለሁ የሚል እቅድም አልነበረኝም። ነገር ግን ህዝበ ክርስቲያኑ ራሱ ሁልጊዜ መልካም positive የሆኑ ነገሮች ይነግሩኝ ነበር። መዝሙር ብታወጣ ቆንጆ መዝሙሮችን መስራት ትችላለህ የሚል ሀሳቦች ይመጡ ነበር። እንዲሁም የሙዚቀኛ ገመቹ እሱም ትችላለህ እኮ የሚል ሀሳቦችን ያመጣልኝ ነበር። እና እንደዚህ አይነት ሀሳቦች እያሉ እሱ ሙዚቃ ተማሪ ነበር፣ እኔ ግን ስራ ላይ ነበርኩኝ እና እንገናኝ ነበር። በምንገናኝበት ሰዓት ላይ ሰለሞን ታውቁት ይሆናል። ሰለሞን ኮንሶላታ ሰዓሊው ማለት ነው። እሱ የሙዚቃ መሳሪያዎች አሉት። እሱ ጋር እየሄድን ሙከራ እናደርግ ነበር። የዛሬ ወደ 8-9 ዓመት አካባቢ አልበሙ ከመጀመሪያችን በፊት። አሁን እነዛ ሙከራ ማድረጋችን ለአልበም እያዘጋጀን እያዘጋጀን ሄደ። ስለዚህ ግጥሞችን ወደ ማዘጋጀት ምናምን ሄድን። መዝሙሩ ላይ በጣም ብዙ ሰዎች የተሳተፉበት፣ ቁምስናን ብቻ ተገን አድርገን አይደለም የሰራነው። እንደ ሀገረ ስብከት ማለት ይቻላል። ምክንያቱም ከተለያየ ቁምስና ወጣቶች ተሳትፈውበታል። ስለዚህ እኛ ራሳችንን አጠናከርንና ሌሎች ሰዎች እንዲያግዙን አደረግን። ያው መነሻ መዝሙሮቹ ግን ከካህናት ነበር እየወሰድን የነበረው። ከአባ ተስፋዬ ማቴዎስ ጋር፣ ከእሳቸው ጋር በጣም በቅርበት እንሰራ ነበር። እሳቸው ከጎናችን ነበሩና ግጥም፣ ዜማ እነሱ ይሰጡን ነበር። ያንን መነሻ አድርገን ነው ስራዎቹ እንዲሰሩ ያደረግነው። የእኛ ወጣቶች ግን ያው የተሳተፉ ወጣቶች አሉ፣ አሁን ዩኒቨርሲቲ ላይ ያሉ፣ አሁንም ያሉ፣ ግን more ከወጣቱ ጋር እንደ ረዳኢተ ማርያም ሳይሆን እንደ ሀገረ ስብከት ብዙ አብረን
ሰርታችኋል። በስም መጥቀስ ብንችል በዚህ አልበም ላይ ከአንተ ውጪ በዜማ በግጥም የተሳተፉትን ሰዎች ምን ያህል ሰዎች ተሳትፈዋል? ይህን ሙዚቃ ይህን ዜማን የሰሩት ብለን መጥቀስ እንችላለን?
አዎ፣ አባ ተስፋዬ ማቴዎስ።
ምን ያህል ዜማ ሰርተዋል?
እሳቸው አሁን ጉራጌኛው ራሱ እሳቸው ናቸው የጻፉት። ምክንያቱም በጣም ጠንካራ ግጥም ነው።
ግጥሙ፣ ቃላቱ
ቃላቱ ራሱ በጣም ጠንካራ ነው። እግዚአብሔር መካስ ያውቃልም እሳቸው ናቸው የጻፉት። ብቻ ከአራት አምስት መዝሙር በላይ ጽፈዋል እሳቸው። እኛ ራሳችን እዛ ስቱዲዮ ላይ ሆነን edit ያደረግናቸው ይኖራሉ። ከዛም ባሻገር ወጣት ዋምላክ አረጋ፣ ከኮንሶላታ ማርያም ወጣት አብራ ዘገየ በግጥም የተሳተፉ ናቸው። በዜማ አባ ተስፋዬ እሳቸውም ተሳትፈዋል። እንዲሁም ምረታ ባበራ የሚል የቅርብ ጓደኛዬ፣ ያው በጋራ ሆነን ነው የሰራነው። እንዲሁም ከቀበና ማርያም ወጣት ዮሴፍ ከበደ ሆነን በጋራ ሰርተናል እና
ገመቹ በቅንብሩ ምን ያህል መዝሙሮችን ያቀናብራል?
በቅንብር እሱ 10 መዝሙሮችን ያቀናብራል። ቦስኮ ሪከርድስ 10 መዝሙሮች recording እና arrangement ኡን ሙሉ ለሙሉ ሰራ። የቅዱስ ቁርባንና አንድ አመሰግናለሁ የሚል የምስጋና መዝሙር አንደኛው ቢኒያም ይባላል፣ አንደኛው ደግሞ ሱራፌል ይባላል። ሁለት ስቱዲዮ ላይ የተለያየ ቦታ ላይ እነሱን ሰራን።
ይህን ይመስላል። አሁን እንደ በፊቱ ሲዲ ሰርቶ መዝሙር አልበምን ለመሸጥ ማሰብ ከባድ ነገር እየሆነ መጥቷልና ይሄ አልበም ምዕመናን በምን አይነት መልኩ ነው የሚያገኙት? ይህን እግዚአብሔር መካስ ያውቃልን መስማት የሚፈልጉ ምዕመናን።
እንግዲህ አልበሙን ያስመረቅለት ወደ 100 አካባቢ ፍላሾች አዘጋጅተን ነበር። የተወሰኑ 20 ምናምኑ ግን ያው flash sensitive ስለነበር 25ቱ አልተጠቀምናቸውም። ወደ 75 flash የዛን ቀን በርዕሱ የታተመ የዛን ቀን በትነናል፣ 75 flash። ከዛ ባሻገር ግን ቴሌግራም bot አዘጋጅተን ለህዝብ በሱ መልኩ እያዳረስን እንገኛለን።
በምን ያህል ብር ያገኙታል ቴሌግራም bot ላይ?
በ100 ብር።
በ100 ብር። እሺ፣ ምናልባት አሁን እረፍት አድርገን በመሀል በመዝሙር አልበሙ ምርቃት ዕለት ከወሰድናቸው መዝሙሮች፣ መድረክ ላይ ከዘመርካቸው መዝሙሮች አንዱን ጋብዘናቸው እንመለስ ለተመልካቾች።
የኢዮብ መርዶ ወራቱ እንደምን ረዘመ፣ ወሬ ነጋሪም ከፋ አርድቶ እየቃረመ፣ ጭንቀት ለረዘመባት እንዴት ይራቅ አባባይ፣ ለካ ሸምጋይ የለንም ማንን ሊወያይ። የኢዮብ መርዶ ወራቱ እንደምን ረዘመ፣ ወሬ ነጋሪም ከፋ አርድቶ እየቃረመ፣ ጭንቀት ለረዘመባት እንዴት ይራቅ አባባይ፣ እግዜር ለካ ቀን አለው ከጋኔንም ሊወያይ። የያዙት ቢጠፋ ባንዲት ጀንበር፣ ከሰው ጋር መወዳጀት ሲቸግር የእግዚአብሔር ስም ይመስገን። ሰውነት አካል ጤናም ሲከዳ፣ እግዚአብሔር ዝምታው ሲበረታ የእግዚአብሔር ስም ይመስገን። የአብርሃም ምልጃ ለጻድቃን በምጠፋ ከተማ፣ እግዚአብሔር ይስማን እንጂ ሎጥስ ስለምን ይጥፋ? ቁጣ አስከልካይ ባለቆብ የሚማልድ ፊት ሚቆም፣ ለካስ ሸምጋይ የለንም ምድሩ በበዳይ ሞልቶ። ኧረ እንደምን አባት ለልጁ አይራራ፣ አብርሃም ለይስሐቅ በተራራ መስዋዕት የበግ ደም አያጠራ፣ ከቶ እንጂ እግዚአብሔርን ላልፈራ መስዋዕት የበግ ደም አያጠራ፣ ከቶ እንጂ እግዚአብሔርን ላልፈራ። በአውሬ ስም ወንድምነት ቢታወር፣ ዮሴፍ ቢጋዝ፣ እስራኤል ቢሸነገል፣ ሺህ ቢዘገይ ስልቻም አፍ ያወጣል ቀን እንጂ እግዚአብሔር መካስ ያውቃል። በአውሬ ስም ወንድምነት ቢታወር፣ ዮሴፍ ቢጋዝ፣ እስራኤል ቢሸነገል፣ ሺህ ቢዘገይ ስልቻም አፍ ያወጣል ቀን እንጂ እግዚአብሔር መካስ ያውቃል። እረኝነትህ አይከለከል፣ በፈተና አትዋጥ፣ እንደ ጥንቱ ብታሻግረኝ ጎደለ ሞላ አትወሰን። እረኝነትህ አይከለከል፣ በፈተና አትዋጥ፣ እንደ ጥንቱ ብታሻግረኝ ጎደለ ሞላ አትወሰን። የፍቅር ባለዕዳ ነኝ ወዳጄ፣ ኃይልን በምትሰጠኝ ሁሉን እችል ባንተው ተማምኜ። የፍቅር ባለዕዳ ነኝ ወዳጄ፣ ኃይልን በምትሰጠኝ ሁሉን እችላለሁ ባንተው ተማምኜ።
እግዚአብሔር የሚክስ አምላክ ነው።
ከመዝሙር ግብዣው ተመልሰን ተገናኝተናል ተመልካቾቻችን። አሁን ቀጣይ የምጠይቅህ ጥያቄ ምንድን ነው? ብዙ ጊዜ ሰው የዘማሪ አልበም ለመስራት ችግር የሚሆንበት ገንዘብ ነው፣ ወጪው ብዙ ስለሆነ። ብዙ ጊዜ ደግሞ አልበሞች ሲመረቁ ጨረታ ይባልና ብዙ ሰዎች ቃል ይገባሉ እና በአንተም አልበም ምርቃት ዕለት ጨረታ ነበረ፣ ቃል የገቡ ሰዎች አሉ። ምን ያህል ብር አሸናፊው በምን ያህል ብር ነው አልበሙን አሸንፎ የወሰደውና እስካሁን ምን ያህል ብር ገብቷል ቃል ከተገባው?
እንግዲህ የዛን ቀን 165 ሺህ ብር አካባቢ ነው ጨረታው የተዘጋው። ነገር ግን 160 ሺህ ብር አካባቢ የጠሩት ለህፃናት ለኛው ለላውራ ነው። ለላውራ ህፃናት የዛን ቀን ስራ እነሱ መዝሙርም አቅርበው ነበር። ለነሱ ነው የሰጠነው።
የመጨረሻው 5,000 ብር ግን fair አይደለም። ምክንያቱም ጨረታው ከተዘጋ በኋላ ነው ከውጭ ሀገር ስልክ ተደውሎ 5,000 ብር የተጨመረውና አሸናፊዎቹ ህጻናቶቹ ናቸው።
አሸናፊውም ህጻናቶችን ነው አሸናፊ ያደረግነው። ነገር ግን ያቺ 5,000 ብር ስለምጠቅመን
አላለፍናትም።
አላለፍናትም። አሁን እሁድ ነበር እንግዲህ ፕሮግራም የተካሄደው፣ አራተኛ ቀኑም ስለሆነ ይሰጡናል ብለን ተስፋ እናደርጋለን። አንዳንድ እየሰጡም ያሉ እንትኖችም ሰዎችም አሉ እና አሁን ማን ሰጠ ማን አልሰጠ የሚለውን ነገር አልሰራነውም በደንብ። ነገር ግን እየሰጡ ያሉ ሰዎች አሉ። ካህናቶች ምናምን ቤተ ጸሎቶች ደውለው የነገሩኝ አሉ። ነገር ግን የዛን ቀን account ሰጥተን ነበር እና በ account ስለነበር እሱን cross check ማድረግ ያስፈልገናል። Specific ግን ይሄ ነው የገባው ማለት ግን አንችልም። የዛን ቀን አደራ ብለናል። እኛም ተስፋ አለን እንደሚሰጡ።
አዎ፣ ግን ምን ታስባለህ አንተ ከዚህ ከወጪው ጋር በተገናኘ? ምክንያቱም ብዙ ጊዜ ዘማሪዎች መዝሙር ስሩ እንጂ ሲባል ወጪው ከባድ ነው። በእርግጥ በተለምዶ በእኛ ቤተ ክርስቲያን መዝሙር የሚሰራ ሰው ትርፉን አስቦ ሲዲውን ወይንም መዝሙሩን ሽጬ ይህን ያህል ብር አገኛለሁ የሚል ሀሳብ አስቦ ሳይሆን የሚሰራው ለአገልግሎት ነው። ከዛ በኋላም ገንዘቡ ቢመጣ ቀጣይ አልበሜን እንሰራበታለሁ ብሎ ነው ብዙ ጊዜ ሰው የሚያወራውን ፕላን የሚያደርገው። እንዴት ታየዋለህ ግን የገንዘብ ችግሩ፣ ከገንዘብ ጋር ያለው ሁኔታ?
እንግዲህ አንተ እንደ ስጦታ ብለህ፣ እግዚአብሔር በሰጠኝ ስጦታ ብለህ ለማገልገል ስትሄድ አንዳንድ ገንዘቦች ምናምን ያስፈልጋሉ እና ያ ገንዘብ መዝሙር ለመዝሙሩ እንዳይወጣ ወይም solo ዝማሬዎችም የቤተክርስቲያን ዝማሬዎች ሁሉም እንዳይሰሩ ትልቅ እንቅፋት የሚሆነው ገንዘብ ነው። ምክንያቱም አሁን ቴክኖሎጂው ከፍ እያለ እየሄደ ነው። ሙዚቀኞች ራሱ live የሚሰሩ ሙዚቃዎች አሉ። ለምሳሌ ጊታር፣ ሳክስፎን ምናምን፣ እነሱ እንደ ድሮ አይደለም፣ ብዙ ገንዘብ ነው የሚጠይቁት። Master ና mix ና master ስታሰራ እሱ ገንዘብ ያስፈልገዋል። ለ arrangement ኡም ገንዘብ ያስፈልገዋል። ስለዚህ እንደ ግለሰብ ለመስራት ከባድ የሚሆንበት አጋጣሚ አለ እና ምናልባት ወጣቱን እንዲበረታ የቤተ ክርስቲያን ዝማሬዎች እንዲበዙ ግን ይሄን ተግዳሮት ባይሆን የተሻለ ነው ብዬ አስባለሁ። እኛ በሄድንበት በተጓዝንበት መንገድ አንደኛው እያስቸገረን የነበረው የገንዘብ ነገር ስለነበር ማለት ነው። አንዳንዴ ስራው እንዳይቆም ከራስህ የምታደርጋቸው ነገሮች ራሱ ይኖራሉ። እንደ ልብ ስፖንሰሮች ላታገኝ ትችላለህ። ስለዚህ የገንዘብ ሁኔታ ግን በጣም አስቸጋሪ ነው። ይሄኛው ግን በደንብ ለወጣቱ መነሳሳት እንዲሆን በደንብ የሚረዱ አካሎችና ቤተክርስቲያንም የራሷን ድርሻ ብትወስድ ግን መልካም ነው ብዬ አስተላልፋለሁ።
እንግዲህ አልበሙ ተሰርቷል። አሁን ከአልበሙ ጋር ተያይዞ ምናልባት የተለያዩ ሀገረ ስብከቶች ላይ እንደዚህ ተንቀሳቅሳችሁ የመዝሙር ፕሮግራሞችን ማዘጋጀት፣ ኮንሰርቶችን የማዘጋጀት ሀሳቦች አሏችሁ?
እንግዲህ ያው በእኛ በኩል የነበረው የመዝሙር ማስመረቂያ ኮንሰርቱ እሱም ትልቅ ዋጋ የፈጀ ነው። ነገር ግን ከሀገረ ስብከቶች ጋር ተነጋግረን እስካሁን ድረስ እኛ ራሳችን ያስቀመጥነው ፕላን ባይኖረንም ነገር ግን ከሀገረ ስብከቶች ጋር ተወያይተን ግን ኮንሰርቶቹ ወደዛ ወደ ተለያየ ቦታ እንዲሄድ እናስባለን። ለምሳሌ በእምድብር ሀገረ ስብከት የመጀመሪያ አገልግሎት መጀመሪያዬም ስለሆነ መነሻዬም ስለሆነ ከነሱ ጋር አንድ ኮንሰርት ባዘጋጅ ደስ ይለኛል። እዛው ላለውም ወጣት የሆነ መነቃቃት፣ ወደ አገልግሎት እንዲመጡ፣ ቤተክርስቲያን እንዴት ማገልገል እንዳለባቸው፣ የተሰጣቸውን ስጦታ ማየት እንዲችሉ እንደዚህ አይነት የሚያነሳሳ ትምህርታዊ የሆነ ፕሮግራም ብናዘጋጅ ደስ ይለኛል። እሱን እንግዲህ ከነሱ ጋር ተነጋግረን የምናደርገው ነው።
ወደኋላ ልመልስ ነው ስለ መዝሙር ይዘቱ። ምናልባት ብዙ ሰዎች የሚጠይቁ ሰዎች አሉ። አንዳንድ የዜማዎቹ የመሳሪያ አጠቃቀማችን ቅድም በእርግጥ አንስተዋል። አሁን አሁን ወጣቱ የሚፈልገው አይነት አለ፣ መስማት የሚፈልጋቸው መዝሙሮች አሉ። ስለዛ ምን አይነት አስተያየት ትሰጣለህ? ወጣ ያሉ አንዳንድ ዜማዎች አሉ የሚሉ ሰዎች ወጣቶችም እንደዚህ አይነት ሀሳብ ስለሚሰማ ማለት ነው።
አዎ እንግዲህ ለምሳሌ ዜማ ይዘቶቹ ለሕዝብ ቀላል ሆኖ መሄድ መቻል አለባቸው። አንዳንዴ ውስጥህ ተረቶት ውስጥህ ገብቶ የምትዘምረው ዝማሬ አለ። ለምሳሌ ያክል ሕፃን አላዛር የዘመረው መዝሙር አምላኬ የሚለው መዝሙር በብዙ ሰው ዘንድ ተወዳጅ ነበር እና እንደውም በጣም viral ወጥቶ ነበር። ቲክቶክ ላይ ምናምን social media ላይ viral ወጥቶ ነበር። ይህ እንዲሆን ያደረገው እሱ የዘመረበት መንገድ የልጅነት የልጅ tone ስላለው የዜማው ደግሞ ቶሎ understand የምታደርገው አይነት ዜማ ነው። በግጥሙ ደግሞ በቃ አንተ አለ አይደል ለእግዚአብሔር የምትነግረው የምትፈልገው ነገር አለ እና እሱን እንደዚህ አይነት ዜማዎች more ለጸሎት ያዘጋጁሃል። ስለዚህ እኛ ዋና ዓላማችን ሊሆን የሚገባው ለእግዚአብሔር ጸሎት ማቅረብ ነው። ስንዘምር ለእግዚአብሔር እየጸለይን እንደሆነ ማሰብ ነው። ስለዚህ ለጸሎት የሚያዘጋጁ ወደ ጸሎት የሚመሩ ዜማዎች ቢሆኑ more አሪፍ ናቸው። የድሮ ዜማዎች ወይም የቆዩ ዜማዎች መጥፎ ናቸው እያልኩኝ ሳይሆን ነገር ግን ያው ሰው ከጊዜው ጋር ራሱን upgrade ስለሚያደርግ እኛም ለአሁን ላለው ሰው አሁን ባለው ሁኔታ ላይ ለመስራት የተወሰኑ ጥረቶችን አድርገናል።
ማስኪ upgrade ያደርጋል። ምናልባት ስለ bot ኡ ስላወራን ምዕመናን በምን ያገኙታል ብለን ስናነሳ የ bot ኡን ሀሳብ ስላነሳን ምናልባት ስሙን ልነግራቸው እንችላለን። ምን ብለው search ማድረግ አለባቸው ይህንን መዝሙር ለማግኘት?
አዎ፣
ቴሌግራም
በአልበሙ ርዕስ ላይ ነው። እግዚአብሔር መካስ ያውቃል ይላል bot ኡ ራሱ።
bot ኡ okay።
አዎ፣ እግዚአብሔር መካስ ያውቃል ይላል። በአማርኛ font ነው የተጠቀምነው። በዛ መልክ ያገኙታል።
ከዛ ምንድን ነው የሚያደርጉት? Bot ኡን አገኙት። ከዛ በኋላ ምንድን ነው process ኡ? የክፍያ process ኡ እንዴት ነው የሚሆነው?
Bot ኡን ካገኙት በኋላ ያው star ትለዋለህ። ከዛም በኋላ ራሱ ይመራሃል።
ይመራል። Okay።
ወደ አራት account እና ቴሌብር ስልክ ቁጥር አስቀምጠናል።
እሺ።
ክፍያ ትከፍላለህ።
Okay።
ክፍያ ከፍለህ ያቺን የሚሰጥህ ደረሰኝ slip አስገባ የሚል አለው።
እሺ።
Slip ካስገባህ በኋላ የእኛ bot ኡን ያዘጋጁት እንትን verify እና verify እንዲደረግ ልክ slip ውስጥ ታስገባለት ከሌ slip አስገብቷል ብሎ ወደ ቴሌግራሙ ይመጣል።
Okay። ይፈቅድልሃል።
እዛ ላይ እንትኑን slip ኡን ተመልክተው ያሳልፉላል፣ መዝሙሩን ይለቁለታል ማለት ነው።
መዝሙሩን ይልኩልሃል። እስከ መቼ ይሆናል ይሄ? መቼ ማግኘት ይችላል? ወይስ አሁን ዛሬም ይሄን ማድረግ ይችላል?
የዕለት መዝሙር የተለቀቀለት ነው።
Bot ኡ ተለቆ አዎ፣
Bot ኡ ተለቋል። የዛን ዕለት ነው የለቀቅነው። እስካሁን ሰዎች ወጣቶች ህዝበ ክርስቲያን እየገዛ ነው ያለው።
እየገዙ ነው። በመጨረሻ ፕሮግራማችንን እያጠቃለልን ስንሄድ ስላንተ አሁን ስላለህበት ሁኔታ እናውራና የክርስቲያኖች ረዳት ማርያም ቁምስና ወጣት ዘማሪ ነህና እንደው በቤተ ክርስቲያን ያለ አገልግሎት ምን ይመስላል አሁን personally በግል?
እንግዲህ ያው መዝሙሩ እንደነገርኩ ያለዘም ላለ ጊዜ ስለፈጀ ብዙ ሀሳቤ ወደ አልበሙ መለሼ ነበር። ከአገልግሎት ከወጣቶች ጋር እንደዚህ active ሆኜ ቤተክርስቲያን ባላገለግልም አሁን ባለሁበት ወቅት ላይ ግን አልፎ አልፎም ቢሆን በድቁና አገለግላለሁ። እዛ ረዳኢተ ማርያም ግቢ ውስጥ ግን ሳምንቱን ሙሉ አለሁ። ምክንያቱም የዶንቦስኮ ግቢ በጣም ሰፊ ነው፣ ብዙ አይነት እንቅስቃሴዎች አሉት እና እዛው የኔም ስራ ቦታዬ TVET ኮሌጅ ላይ ስለሆነ ሁልጊዜ አለው። አሁንም ወደ አሁን የአልበሙን ነገር ስላሳካው ወደ ህዝበ ክርስቲያን ስለደረሰ አሁንም ወደ አገልግሎት ወጣቱን ወደ ማበረታታት ቤተክርስቲያን ላይ ለሚሰሩ ለማንኛውም ቦታ ላይ ራሴን ዝግጁ አድርጌያለሁ። ምክንያቱም አንድ ሀሳብ ያው ያሰብኩትን ነገር አንድ ሀሳብ ወደ ህዝቡም እግዚአብሔር ረድቶና ፈቅዶ ወደዛ ስለመጣን አሁን ወደ አገልግሎት የምንመለስበት፣ ይሄ ማለት አልነበርኩም ሳይሆን ይሄ daily በሚኖሩ አገልግሎቶች ለማገልገል ማለት ነው።
ቅድምም እንደተነጋገርነው አልበም መስራት ከባድ ነው። ከጎን የሚያግዝ ሰው የሚያበረታታ ሰው ከሌለ። ይህን አልበም በምትሰሩ ጊዜ ከጎናቸው የነበሩ እንደው የማትረሳቸው ብዙ ሰዎች በተዘዋዋሪ ሊያግዙ ሊረዱ ይችላሉ። ግን እዚህ ፕሮግራም ላይ ማመስገን አለብኝ የምትላቸውን ሰዎች አመስግነን ፕሮግራማችንን መጨረስ እንችላለን።
እሺ፣ ይሄ መዝሙር እንዲሰራ በጣም ትልቅ አስተዋጽኦ ያደረጉ በጣም ብዙ ሰዎች አሉ። ምናልባት በጣም ብዙ ሰዎች ስላሉ የተወሰኑትን ግን የቤተ ክርስቲያን አባቶች መጥራት እፈልጋለሁኝ። እንደ መዝሙሩ ዳር እስኪደርስ ከመጀመሪያ አንስቶ እስከ መጨረሻ ድረስ ይከታተሉን የነበረው፣ አይዟችሁ በርቱ ይሉን የነበሩት አባ ተስፋዬ ማቴዎስ ከስራው ጀምረን እስክንጨርስ ድረስ አብረውን ነበሩ። በአባታዊ ምክራቸው በጸሎታቸው ሁል ጊዜ ከኔ ጋር የነበሩት አባ ተስፋዬ ቢሻሞ የመቀሌ ሀገረ ስብከት ካህን፣ አባ ሳሙኤል አብርሃ የሳሊዥያን ካህን ናቸው። እንዲሁም አባ ኃይለ ማርያም የሳሊዥያን provincial ሳሊዥያን ማህበር ዋና አለቃ፣ አባ ጴጥሮስ መድህን የረዳይተ ማርያም ቆሞስ በብዙ እያገዙኝ ነበር። በጣም ብዙ ካህናቶች ከጎኔ ነበሩ። ኮሚቴ ነበረኝ በየሰራው በነበረበት ሰዓት ላይ ወይዘሮ ሀብለ ወርቅ፣ አቶ ዘካርያስ፣ ሙዚቀኞች ራሳቸው ብዙዎቹ አብረውኝ በመዝሙሩ ራሱ ያው ኳየሮች ምናምኖች ድምፅ የሚደረቡ አሉ። በሱ ራሱ ብዙ ወጣቶች ተሳትፈዋል፣ በሀገረ ስብከታችን ያሉ ማለት ነው። እነሱንም ሁሉንም ማመስገን እፈልጋለሁኝ። ያው ቤተሰቦቼም ከጎኔ ነበሩ። በ5 ዓመት ጉዞ ውስጥ ቤተሰቦቼም ከኔ ጋር ነበሩና እነሱንም ማመስገን እፈልጋለሁ።
እኔ ደግሞ በመጨረሻ አንተን አመሰግናለሁ። ይህንንም አልበም ሰርተህ ስለሰጠህን እንዲሁም እዚህ መጥተህ በስቱዲዮ ከኛ ጋር ቆይታ ስላደረግክ ወደፊትም ደግሞ መልካም የአገልግሎት ዘመን እንዲሆንልህ እመኛለሁ። የተወደዳችሁ ተመልካቾች፣ በዛሬው የእንግዳችን ፕሮግራም ከወጣት ከዘማሪ ቸር አምላክ በረሃ ጋር ቆይታ አድርገናል። በቅርቡ እግዚአብሔር መካስ ያውቃል የሚል አልበም አዘጋጅቶ ለምዕመናን አድርሷልና ይህን አልበም በተመለከተ እዚህ ስቱዲዮ ተገናኝተን ቆይታ አድርገናል። ይህንን የእንግዳችን ፕሮግራም አዘጋጅተን ወደ እናንተ እንድናቀርብ ቪው ግራፊክስ እና ማስተር ማተሚያ አግዘውናልና በተመልካቾቻችን ስም እጅግ አድርገን እናመሰግናለን። ቀጣይ ሳምንት በሌላ በእንግዳችን ፕሮግራም ሌላ እንግዳ ይዘንላችሁ እስክንመጣ መልካም ሳምንት ይሁንላችሁ። እግዜር ይስጥልኝ።